ባተሌው ሽፍታና ሌሎችም። መታሰቢያነቱ በኮሮና ኮቪድ-19 ተዋስ ለወደቁ ሁሉ ይሁን። ክፍሉ ታደሰ እንደጻፈው። እንደ መግቢያ፣ ፈራን። ሳናጠልቅ ሳንታጠቅ ቀሚስ ሱሪያችንን ድንገት ደርሳ ጎድታ ሰውነታችንን እቺ ዘረቢስ ኢምንት ፍጥረት ስም የላት የማናቅ መምጫዋን መድረሻ ጊዜዋን ሰዓቷን ያላየችን ያላየናት የማታውቀን የማናውቃት ስም ሰጥተን አሞካሽተን ኮቪድ ምናምንቴ ብለን ታሽገን በየቤታችን ተከርችመን በየጎጇችን ፈርተን አብዝተን ፈርተን ስምምነት አተን ተጣልተን ተቧጭቀን ተዳምተን ተራርደን ዓይንህ ላፈር ተባብለን ለምህላ ለጸሎት አንንበረከክ አንገብር ብለን ውይይት መግባባት ተስኖን አደብ ገዛን አሁን ለፍርሃት ገብረን ሰጠን እጅ ተጎናበስን ተዋረድን ለአንድ ምናምንቴ ለማናያት ለማታየን ትንሽ ነገር። ክፍሉ ታደሰ እንደ መግቢያ የጻፈው ነው። ባተሌው ሽፍታ። ቦሌ አውሮፕላን ማረፊያ። አዲስ አበባ ቦሌ አውሮፕላን ማረፊያ ደርሶ ከአውሮፕላን ወረደ። የሚያጅበውና የሚመራው ሰው መኖር አለመኖሩን አረጋግጦ እንደ ማንኛውም ተጓዥ ኢሚግሬሽን ወደሚገኝበት ክፍል አመራ። የጤና መኮንኖች ብዙ ሰው ሰብስበው ገለጻ ሲያደርጉ አይቶ ወደ አንደኛው ቡድን ጠጋ ብሎ አዳመጠ። የጤና መኮንኑ ጥንቃቄ ስለማድረግ ነበርና የሚናገረው ጉዳዩ አልገባህ አለው፣ ተዘበራረቀበት። በዚህ መሃል ኮረና እያለ የጤና መኮንኑ ሲናገር ይመር አህመድ ክፉኛ ደንግጦ ከነበረበት ቦታ ተስፈንጥሮ በመሄድ ሌላ ቦታ ቆመ። ይመር አህመድ በሳውዲ አረቢያ ለጥቂት ወራት የቆየ ሲሆን ከፊሉን በእስር ነበር ያሳለፈው። ሳውዲ አረቢያ እንደደረሰ የቅርቡ ጓደኛው ስራ ሊያስይዘው ያስብና ወደ አንድ የመርከብ ኩባንያ ወስዶ ስለ ቅጥሩ ጉዳይ ከኃላፊዎች ጋር እንዲነጋገር ያደርጋል። ይመር አህመድ ይቀናውና ስራ ይጀምራል። ከመርከቦች ላይ ሸቀጥ ማራገፍ፣ ከሽቶና ቅባቶች ጀምሮ እስከ ሩዝ፣ ከአልባሳት እስከ ጌጣጌጥ፣ ከወይን እስከ ቢራና ሌሎችም ሌሎችን ሸቀጦችን ያራግፋል። አንዳንዴ የዕቃዎቹን ብዛትና አይነት ሲመለከት የአይን አዋጅ የሆነበትና ፈዞ ይቀራል። የመጠጦቹ በተለይ የቢራው ስምና አይነት እንዲሁም ብዛት ያስገርመው ስለነበር ይኖርበት ከነበረበት ትንሽ መንደር ወደ ደሴ ከተማ አልፎ አልፎ ብቅ ሲል ይጎነጫቸው የነበሩ የሀገሩ ቢራዎች እንዳሉ ለማጣራት ጠጋ ብሎ ስማቸውን ያነባል። አንዳቸውንም አያውቃቸውም። ይህም መሰሉን ድርጊት በተደጋጋሚ ስለፈጸመ የአንዳንዶቹን ስም ማስታወስ እንደጀመረ ነበር ከሚሰራበት ቦታ በድንገት ተጠርንፎ የተወሰደው። ይመር አህመድ ፈንጠር ብሎ ከቆመበት ቦታ ሆኖ እያማተረ ይመለከታል። በእስር ቤት ቆይታው ምክንያት ብርድ መጥቶት የነበረ በመሆኑ አልፎ አልፎ ያስለዋል። በአካባቢው የነበሩ የጤና መኮንኖች የሳል ድምፅ በሰሙ ቁጥር ጆሯቸውን ቀስረው ያዳምጣሉ፣ ተራ ሳል ወይም ኮረና መሆኑን ለመለየት። ይመር አህመድ አንድ ሁለት ጊዜ ሲስል የሰሙ ሁለት የጤና መኮንኖች ትኩረታቸውን በመሳቡ በርቀት ሁኔታውን ያጣሩና ይወያዩ ጀመር። የጤና መኮንኖች ከአውሮፕላን የወረደ አይመስልም። ጤና መኮንን ጸጉሩንም አጎፍሯል። ጤና መኮንን ሁለተኛ። ይመር አህመድ ከእስር ቤት እንደወጣ ነበረ እፍስፍስ ተደርጎ ተጠርንፎ ወደ አየር ማረፊያ ቤት የተወሰደው። ባለስልጣናቱ ቶሎ ሊገላግሉት ፈልገዋልና ስላለባበሱም ሆነ ስለ ቁመናው ብዙ አልተጨነቁም። እሱም ቢሆን ፊቱን እንኳን በመስታወት ለማየት ፍላጎት አልነበረውም። አሳሳሉ የጤና አይመስልም ሲል ጤና መኮንኑ ከገለጸ በኋላ ሁለቱን የሙያ ጓደኞቹ ወደ ይመር አህመድ አመሩ። ሰላምታ እንደተለዋወጡ ጤና መኮንኑ ይህ ሳል ቆይቶብሃል? የቱ ሳል? ይመር አህመድ ያስልሃል እኮ። ጤና መኮንን እረ ሳል አያውቀኝም። ይመር አህመድ ምርመራ አድርገሃል? መርምረው መስሎኝ የለቀቁኝ። ይመር አህመድ ማናቸው የመረመሩ? ጤና መኮንን። ይመር አህመድ ተጠራጠረ፣ ግራ ተጋባ። ሰዎቹ ከሱ ምን እንደሚፈልጉ አልገባውም። ነፃ ስለወጣው መስሎኝ የለቀቁኝ አላቸው። ማስረጃ ሰጡ? ጤና መኮንን ሳውዲዎቹ እዛው መግቢያቸው ላይ ያለችውን የእናንተኑ ሴት ሲያነጋግሩ ነበር። ከዛ ባለፈ የማውቀው ነገር የለም አለ ይመር አህመድ። የጤና መኮንኖቹ ፈንጠር ብለው ቆሙና ጥሩ ስንፈልግህ እናናግረሃለን አለ ጤና መኮንኑ። ከዛ ስልክ እየደወለ ራቅ ብሎ ሄደ። ስልክ መደዋወሉን አልወደደውም ይመር አህመድ። ምን ምርጫ አለ? የሚሆነውን አላህ ያውቃል፣ መጠበቅ ነው አለ ከራሱ ጋር እየተነጋገረ። ከጥቂት ደቂቃ በኋላ አንድ የፖሊስ መኮንን ጤና መኮንኖቹ ወደ ቆሙበት ሲሄድ ተመለከተ። አጠገባቸው እንደደረሰም ሰላምታ ተለዋወጡ። ትንሽ ከተነጋገሩ በኋላ የፖሊሱ መኮንን ወደ ይመር አህመድ አቅጣጫ መልከት ሲል እኒህ ሰዎች ከራሴ አልወረዱም አለ። ከዚያም አይኑን ሳይነቀል ሶስቱ ባለሙያዎች የሚያደርጉትን ተከታተለ። ብዙም ሳይቆይ የፖሊስ መኮንኑ ሰላምታ ሰጥቶ ሲለይ የእስር ቤት ወረቀቴን ሳይሰጠኝ እኮ ሄደ አለ ይመር አህመድ ከራሱ ጋር እየተነጋገረ። አላህ አንተ ወሰድከኝ፣ አንተ አመጣኸኝ፣ ከእንግዲህ አንተ ታውቃለህ፣ መንገዱን አመላክተኝ አለ አይኑን ጨፈን አድርጎ። ይመር አህመድ አይኑን ገለጥ ሲያደርግ ሁለት የጤና መኮንኖች ሌላ አንድ ሰው አጠገቡ ደርሰው አየ። ድንግጥም አለ። እንሂድ ጌታው አሉት በአንድ ድምፅ። ወዴት ሲል መለሰላቸው። ችግር የለውም እናስረዳሃለን አለ የጤና መኮንኑ። ችግርም አለው ጌታው አለ ይመር አህመድ። ሳይመልሱለት በምልክት ቅደም አሉት። ከወደቁ መንፈራገጥ ብሎ አሰብ አረገና ሳይጨርሰው የታዘዘውን ማድረግ ጀመረ። ከዚያም ከአውሮፕላን ጣቢያ ማስተናገጃው ሕንፃ በስተጀርባ ወስደው አንድ ተለቅ ያለ ጥቁር መኪና ውስጥ አስገቡትና በጀርባው አስተኙት። ይመር አህመድ እዚህ ድረስ የነበረውን ሁሉ አስታውሶ ከዛ በኋላ ግን የሆነውን አያውቅም። አምቡላንሱና ይመር አህመድ። የአምቡላንስ ጩኸት ከገባበት ሰመመን በድንገት እንዲነቃ አደረገውና ቀና ብሎ ዙሪያ ገባውን ሊቃኝ ሞከረ። ቦታው ብርሃን አልነበረውምና አልታየህ አለው። ሰመመኑ ትንሽ ሲለቀው ሰውነቱን ለመፈተሽ እጁን ሊያንቀሳቅስ ሞከረ። አልታዘዘህ አለው። ግራ ተጋባ። በዚህ መሃል መልሶ አሸለበው። አልታወቀውም። ዳግም የአምቡላንሱ ሳይረን ሲጮህ ብንን አለ። ሲያስበው እጁን ሊያንቀሳቅስ ሞክሮ እንደነበር ትዝ አለውና ለሁለተኛ ጊዜ ሙከራ አደረገ። አሁንም አልሆነለትም። ረጋ ብሎ ያለበትን ሁኔታ ለማወቅ መጣጣር ጀመረ። አልጋ መሳይ ላይ እንደተኛ ተረዳ። እጆቹና እግሮቹ እንደታሰሩ አወቀ። አሁን ይበልጥ ተደናገረ። ሳውዲ አረቢያ ያለ መሰለው። አሰበ። ቦሌ አውሮፕላን ጣቢያማ ደርሻለሁ አለ። ጋቢና የተቀመጡ ሰዎች ሲነጋገሩ ሰማ። ጆሮውን ጣል አድርጎ ስለምን እንደሚያወሩ ሊያዳምጥ ቢሞክርም ንግግራቸው አልያዘህ አለው። ሌሎች ባለመኪናዎች እንዲያሳልፉት በአምቡላንሱ በተደጋጋሚ ጩኸት ሲያሰማ ጥጃ ይመስል አሁንም ሊያስሩኝ ነው አለ። እኔ ወለይቱ ልጅ ሞቼ ነው ቆሜ ያላከታትሎ። አላህ ብዙ አስቸግሬ አላውቅም። መንገዱን አመላክተህ ከዚህ ጉድ አውጣኝ፣ ቲመቸኝ ቲሆንልኝ ዱዓ አደርጋለሁ ሲል ለመነ። የተንጋለለበት ቦታ ሆኖ ምን እንደሚያደርግ መላ ፈጠረ። ደግሞ ደጋግሞ አሰበበት። የወለይቷ ልጅ አለ። ሐሳቡ መስመር እንደያዘ የተረዳ ሲመስለው በዚህ መሃል ለአንድ 10 ደቂቃ ያህል አምቡላንሱ አንድ ቦታ ቆሞ ሳይረኑን ሳያቋርጥ ይነፋ ጀመር። በድንገትም የኋለኛው በር ተከፈተና ሁሉ ነገር ደህና ነው አለ አንድ ሰው አንገቱን ወደ መኪና ሾልኮ። እረ ስለ ወንድ ልጅ አምላክ ውሃ ሽንት አስቸገረኝ፣ ልለቀው ምንም አልቀረኝም አለ ይመር አህመድ። እጁ ላይ ጓንት፣ አፉ ላይ ደግሞ ለቫይረስ መከላከያ ጭንብል የሸፈነ ሰው ወደ መኪና ገብቶ የይመር አህመድን እጅና እግር ፈታ። የመጸዳጃ ፖፖ ከሰጠው በኋላ ከመኪናው ወረድ ብሎ በሩን ገርበብ አድርጎና ተስታኮ እንደቆመ ከበስተኋላው ክፉኛ ተመታና ባፍጢሙ ተደፋ። በሩም ተበርግዶ ተከፈተ። ይመር አህመድ ምን እንዳደረገም ይሁን የት እንዳለ በቅጡ ሳይረዳ ከመኪና ዘሎ ወርዶ ትራፊክ ይዟቸው የቆሙ መኪኖች መካከል ገባ። እግሩ እንደመራው እያቆራረጠ በመሄድ ከአምቡላንሱ ራቀ። ሰው ይከታተለውና አይከታተለው እንደሆነ ለማረጋገጥ በተደጋጋሚ ተገላምጦ እየተመለከተ በፍጥነት ከአካባቢው ተሰውሮ ብቻውን ቀረ። አዲስ አበባን በደንብ አያውቅም። የት ሰፈር እንደሚገኝም ግምቱ እንኳን አልነበረውም። በኪሱም ውስጥ አንድም ሳንቲም አልያዘም። አንድ ቦታ አረፍ ብሎ አላፊ አግዳሚውን ሲቃኝ ቆየና የወለይቱ ልጅ ብሎ ከተቀመጠበት ብድግ አለና ወደ አንድ አዛውንት ከተጠጋ በኋላ ጌታው ትንሽ ቢረዱ ላስቸግሮት ነበር አለ። ሰውየውም መልስ ሳይሰጡ ቆም ብለው ተመለከቱት።
ከወሎ መጥቼ ሌባ ንብረቴን ዘረፈኝ፣ ስልኬንም ወሰደብኝ። ለእህቴ ባልተቤት ስልክ ልደውል ፈልጌ ቸግሮኝ ነው ጌታዬ አለ። ሰውየው ከእግር እስከ ራሱ ካጠኑት በኋላ ስልካቸውን አዋሱት። ደውሎ አንድ ሰው አነጋገረና ጌታው የሰው አገር ሰው ችግሩ ብዙ ነውና የት እንዳለው ባኮ ይንገሩኝ እባኮ ብሎ ስልኩን አቀበላቸው። ሻይ ቤት። ይመር አህመድ አንድ ሻይ ቤት ገብቶ ጥግ ይዞ እንደተቀመጠ ሐሳብ ጭልጥ አድርጎ ወስዶ እተወለደበትና አደገበት መንደር አስገባው። ከዚያም እሱና እጮኛው ብቻ ቁጭ ብለው የሚያወጉበት ቦታ ሄዶ ሊቀመጥ ሲል እዚያው ትክዝ ብላ ቆማ አገኛት። ምን ነው በደህና ነው ቶሎ የተመለስከው? አለችው። አይ ያንቺ ዱዓ አልሰራም መሰለኝ አላህ ቶሎ ብሎ ሰደደኝ አላት። ምን ችግር አለው አንተ እንኳን እንደመለስክ እንጂ በጎደለ አላህ ይሞላዋል እንዳለችው ድንገት ካጠገቡ ተሰወረች። ብቻውን ቀረ። ወደ ሳውዲ ከመሄዱ በፊት የተመካከሩት ትዝ አለው። ገንዘብ ሰርቶ ከመጣ በኋላ ትዳር መስርተው ወልደውና ከብደው እንደሚኖሩ የተመካከሩትን አስታውሶ ባዶ እጁን መምጣቱ ነበር ያስጨነቀው። ዘይኔባ ሳቂታ ናት፣ ይወዳታል። እንደ ልጅ ታስቀዋለች፣ እንደ አዋቂ ትመክረዋለች። ከነገ ስራዋ ብቻቸውን እንኳን ቁጭ በሚሉበት ሰዓት የረባ ያረባውን ጠጋ ብላ በጆሮ ሹክ ስትለው ደስ ይለዋል። በተለየ ቦታና ክብር የሰጠችው ይመስለዋል። በዚህ መሃል አንድ ዕለት የሆነ ነገር ትዝ ብሎት ፈገግ አለ። ጠጋ በልማ በጆሮህ ልንገርህ ትለዋለች። ሰው የለ ዝም ብለሽ ማትነግሪ እያለ ተጠጋት። እሷም ጆሮውን ቀረበች። ጥቂት ሴኮንዶች አለፉ። ጠበቃት፣ አትናገርም። ቀና ብሎ ሲያት እረሳሁት አለችው በጆሮ። አሳቀው። መች ጠፍቶኝ ጅል ያለው ትዝ ብሎት ከሰመመኑ ወጣና ዙሪያውን ተመለከተ። የእህቱ ባለቤት መምጣት አለመምጣቱን ለማረጋገጥ አምቡላንሱ መሀል መንገድ ላይ ቆሟል። መኪናው ነጂው ተደናግጦ ሳይረኑ ስላላጠፋ አካባቢው ሁሉ ተተራምሷል። ሁለቱ የጤና መኮንኖች ትንሽ ትንፋሽ ሲያገኙ ወደ ቢሮ ስልክ ደወሉ። ከዚያም ከአምቡላንሱ ወጥተው ሄዱና ቢሮ ደርሰው ከቢሮ ኃላፊውና ከሌሎች ሁለት የፖሊስ መኮንኖች ጋር ተገናኙ። እንዴት አመለጠ? አለ አንዱ የፖሊስ መኮንን። የሆነውን ሁሉ አስረዷቸው። መረጃው ሚዲያው ዘንድ እንዳይደርስ ጥንቃቄ እንዲያደርጉ የፖሊስ መኮንኑ ካሳሰበ በኋላ ህመምተኛ ለመሆኑ ለጥርጣሬያችሁ መነሻው ምንድን ነው ሲል ጠየቀ። ሁለቱም የጤና መኮንኖች ያዩትንና የተሰማቸውን ጭምር ገለጹ። አደገኛ ነው፣ አደገኛ ነው፣ መያዝ አለበት። ለመሆኑ ስለ ሰውየው የሚገልጽ ማስረጃ አላችሁ ሲል በድጋሚ ጠየቀ የፖሊስ መኮንኑ። አሳዩት። ከዚያም የሰውየውን ፓስፖርትና የቀበሌ መታወቂያ ከተቀበለ በኋላ ስልኩን ከኪሱ እያወጣ ፈንጠር ብሎ ሄደ። ወዲያው ሃሎ፣ ይሰማል? በኮሮና በሽታ የተጠረጠረ አንድ አደገኛ ሰው አምልጧል ካለ በኋላ የሰውየውን ስምና ሌሎች ዝርዝሮችን አስተላልፎ እንዳበቃ በአስቸኳይ የመጣበት ወረዳና ቀበሌና ሌላ መረጃ ይላክልን በማለት ንግግሩን አቁሞ ወደ ነበረበት ተመለሰ። ቀጥሎም ለመሆኑ ስልክ ይዟል ሲል ጠየቀ። እንደሌለው ሲነገረው አዲስ አበባና ሌሎች ቦታዎች ካሉ ዘመዶቹ ሙሉ ማስረጃ ስለሚላክልን በቅርብ እንይዘዋለን አለ። አስፈላጊ የሆነ ተጨማሪ መረጃ ካላችሁ ፈጥናችሁ ደውሉልን፣ እንደተያዘም እናስረክባችኋለን። መቼም ዳግመኛ አያመልጥም። አስፈላጊ ነው ካላችሁ ጥበቃ እንዲደረግበት ልናደርግ እንችላለን አለ። በመጨረሻም የስልክ ቁጥር ተለዋውጠው ተለያዩ። መኮንኑ ቢሮ እንደደረሰ ይመር አህመድ እንዴት ሊያዝ እንደሚችል እቅድ ነድፎ ስራውን የሚያስፈጽም ከፌዴራል ፖሊስና ከደህንነት የተዋቀረ ግብረ ኃይል መሰረተ። የጤና መኮንኖችና የአካባቢ ፖሊሶች ሊሳተፉ የሚችሉበትን አግባብም አረቀቀና እቅዱን ለሚመለከታቸው ሁሉ አስታወቀ። ሊበንና የእህቱ ባል። የኢትዮ ኦንላይን አድማጮች፣ ቀሪውን እናንተ መጽሐፉን በማንበብ እንድትጨርሱት እጋብዛለሁ። ይዤላችሁ የቀረብኩት ኤሚ እንግዳ ነበርኩ።